ሰላማችሁ ይብዛ ውድና የተከበራችሁ የ CHG YouTube channel ቤተሰቦችና ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። ዛሬም እንደተለመደው በሌላ መረጃ ተመልሼ መጥቻለሁ። ለዛሬ ይዤላችሁ የመጣሁት መረጃ ምርጥ አምስት አዋጭ የሆኑ የስራ አማራጮችን ነው። እነዚህ ምርጥ አምስት የስራ አማራጮች በማንኛውም ቦታ በቀላል መንገድ በቀላል ካፒታልና ማንኛውም ሰው ሊሰራው የሚችል የስራ አይነቶች ናቸው። ምናልባት ከዚህ ጋር ተያይዘው በባለፈው ቪዲዮ ምርጥ አምስት አሁን ባለንበት ወቅት በዚህ በአስቸጋሪ ወቅት ልንሰራቸው የምንችል ምርጥ አምስት የስራ አማራጮችን ወደ እናንተ አድርሼ ነበር። የዛሬ መረጃዬ ግን ከባለፈው ቪዲዮ በተለየ መልኩ በቀላሉ ልንሰራቸው የምንችል የስራ አይነቶች ናቸው። እስከ መጨረሻው እንድትከታተሉ እጋብዛችኋለሁ። በእርግጥ አሁን ያለንበት ወቅት እጅግ በጣም ፈታኝና አስቸጋሪ ወቅት ነው። ይህ አስቸጋሪ ወቅት ለእኛ ለኢትዮጵያውያን ብቻ ሳይሆን ለሞላ ዓለም ነው። ሆኖም ግን ለሀገራችን ኢትዮጵያ ትንሽ ከበድ ያለ ይመስላል። ምክንያቱም ራሱ ኮቪድ-19 አለ፣ የምርጫ ጉዳይ አለ፣ የፖለቲካ ቀውስ አለ፣ የህዳሴ ግድብ ጉዳይ አለ። እነዚህ ነገሮች ተደማምረው ኢትዮጵያ ከባድ ጊዜ እንድታሳልፍ አስገድዷታል። ሆኖም ግን እኛ ሰዎች ነን፣ እኛ ዜጎች ነንና ተስፋ መቁረጥ የለብንም። ምክንያቱም ነገ ሌላ ቀን ነው፣ ነገ ሌላ ፀሐይ ትወጣለች። ስለዚህ ተስፋ መቁረጥ አያስፈልግም። በተለይ በተለይ በስደት ላይ ያላችሁ፣ አሁን ወደ ሀገራችሁ እየገባችሁ ያላችሁት፣ ትንሽ ሳንቲም ቋጥራችሁ ስራ ለመስራት ፈልጋችሁ እቅዱ ላይ ያላችሁ ሰዎች ተስፋ መቁረጥ የለባችሁም። ምናልባት የጊዜ ጉዳይ ሊኖር ይችላል፣ ጊዜ ሊራዘም ይችላል እንጂ ሁሉም ይስተካከላል። እንሰራለን፣ እንለወጣለን። ተስፋ መቁረጥ የለባችሁም። ወደ መረጃ ልመለስና ቪዲዮ አጭር ነው፣ እስከ መጨረሻው ተከታተሉት። ከተመቻችሁ እንደተለመደው like አድርጉት። ካስተማራችሁና ጥሩ የሆነ ነገር ካገኛችሁበት ለሌሎችም መረጃውን share ማድረግ እንዳትረሱ። አብራችሁን ቆዩ። ምርጥ አምስት አዋጭ የስራ አማራጮች። አምስተኛ፣ የህንፃ መሳሪያ መደብር። የህንፃ መሳሪያ መደብር እንደሚታወቀው በሁሉም ቦታ መሰራት የሚችል የስራ አይነት ነው። ምናልባት ወደ ገጠር ወርደን ስንሰራ ጥሩ የሆነ ገበያ ላናገኝ እንችላለን። ነገር ግን በየትኛውም ቦታ መሰራት የሚችል የስራ አይነት ነው። ማንኛውም ሰው ሊሰራው የሚችል የስራ አይነት ነው። ዲፕሎማ ዲግሪ አይጠይቅም። የትምህርት ደረጃ አይጠይቅም። ጾታን አይለይም። ወንድ ሴት አይልም። ማንኛውም ሰው ሊሰራው የሚችል የስራ አይነት ነው። ምናልባት አምስተኛ ደረጃ ያስቀመጥኩበት ዋና ምክንያት ትንሽ ካፒታል ስለምፈልግ ነው። በካፒታል ደረጃ ከፍ ያለ ካፒታል ስለምፈልግ ነው። ለምሳሌ ይህንን ስራ ለመጀመር በትንሹ ከ100,000 እስከ 400,000 ብር ያስፈልግናል። በየደረጃው ማለት ነው። ዝቅ ብለን ስንሰራ 100,000 ብር ሊያስፈልገን ይችላል። ከፍ ብለን ስንሰራ ደግሞ እስከ 400,000 ብር ያስፈልገናል። ይህንን ስራ ስንሰራ ሁለት ቤት ያስፈልገናል። የተለያዩ ቅርጽ ያላቸው ዲዛይን ያላቸው ሁለት ቤት ያስፈልገናል። አንደኛው የምናሳይበት ወይም ደግሞ customer ደንበኛ የምንቀበልበት ቤት ሲሆን፣ ሁለተኛው ደግሞ store ነው፣ መጋዘን የምንለው ማለት ነው። በዚህ በህንፃ መሳሪያ መደብር ውስጥ የሚቀርቡ መሳሪያዎች በሙሉ ቦታ የሚፈልጉ ናቸው። ለምሳሌ ብረታ ብረት መውሰድ እንችላለን። ቶንዲኖ፣ ቆርቆሮ፣ ጣውላ፣ ቹፒድ፣ ኮምፖርሳቶ፣ ቀለም፣ እነዚህ እቃዎች በሙሉ ቦታ ይፈልጋሉ። ሰፋ ያለ ቦታ። ስራችንን ከፍ አድርገን በከፍተኛ ካፒታል የምንጀምር ከሆነ ሰፋ ያለ store ወይም ደግሞ መጋዘን ያስፈልገናል። ለየት የሚያደርገውና ከበድ የሚያደርገው ይሄ ነው። እንደነገርኳችሁ ስራውን በገጠርም መስራት እንችላለን፣ በትላልቅ ከተማም መስራት እንችላለን። ወደ ገጠር ወርደን ስንሰራ ግን ብዙ ገበያ ላናገኝ እንችላለን። እዛ አካባቢ የግንባታ ስራ ከሌለ እነዚህን ማቴሪያሎች ቶሎ ቶሎ ላንሸጥ እንችላለን። ሆኖም ግን እንደነ ቆርቆሮ፣ እንደነ ቀለም፣ እንደነ ምዝማር፣ እንደነ ጣውላ የትም ቦታ መውደቂያ የላቸውም። የትም ቦታ ላይ ገበያ አላቸው። ነገር ግን ምርጫችን መሆን ያለበት ቦታ የት ነው?
ግንባታ በብዛት የሚካሄድበት ቦታ ቢሆን የተመረጠ ነው። በትላልቅ ከተማ ስራው እጅግ በጣም አዋጭ ነው። ስለ ውጤት አይጠየቅም። የተለያየ አይነት material ስለምናቀርብበት ማለት ነው። ስለዚህ ይህ ስራ ተመራጭ ነው። ካፒታሉ ያላችሁ ሰዎች፣ interest ወይም ደግሞ ፍላጎቱ ያላችሁ ሰዎች በዚህ ስራ መሰማራት ትችላላችሁ። አራተኛ የፎቶ ቤት ስራ። የፎቶ ቤት ስራ አዋጭ የሆነ ስራ ነው። በቀላል መንገድና በቀላል ካፒታል የሚጀመር ስራ ነው። ነገር ግን ትንሽ እውቀት ያስፈልጓል። ዲፕሎማ ዲግሪ ላይጠይቅ ይችላል። ሆኖም ግን የ software editing ሙያ ያለ ሰው ያስፈልጋል። ምክንያቱም ያነሳናቸው ፎቶዎች editing ያስፈልጋቸዋል። በእርግጥ edit ሳያደርጉ በገንዘባቸው edit አስደርጎ የሚያሳጥቡ ፎቶ ቤቶች አሉ። በዚህ መንገድ የምንሰራ ከሆነ የምናገኘው ገቢ ትንሽ ነው። ራሳችን edit አድርገን የምንሰራ ከሆነ፣ የምናሳጥብ ከሆነ ግን የምናገኘው ገቢ በጣም ከፍተኛ ነው። የፎቶ ቤት ስራ ቦታ አይለይም። በገጠርም በከተማም መሰራት ይችላል። ደረጃ ግን ይለያል። በካፒታል ደረጃ መደበኛ ፎቶ ቤት ከሆነ ከ60 ሺህ እስከ 80 ሺህ ብር ይፈልጋል። ነገር ግን የተሟላ ፎቶ ቤት ከሆነ እስከ 1 ሚሊዮን ሊጠይቅ ይችላል። ይህ ማለት በትልቅ ከተማ የሚሰራ ራሱን የቻለ ማጠቢያ፣ ማተሚያ ማሽን ያለው ፎቶ ቤት ማለት ነው። ሁሉንም የሚሰራ፣ ፎቶውንም እያነሳ ከገጠር ከተለያዩ ከተማዎች የሚመጡትን ፎቶ እያጠበ የሚያከፋፍል ፎቶ ቤት ማለት ነው። እኛ መምረጥ ያለብን በገጠር ከተማ ወይም በከተማም ሆኖ አንስተን ለተገልጋዮች ፎቶዎችን የምንበትን ፎቶ ቤት መሆን መቻል አለበት። በዚህ ደረጃ የምንሰራ ከሆነ በትንሹ ከ60 ሺህ ብር እስከ 80 ሺህ ብር፣ ከፍ ስል እስከ 150 ሺህ ብር ሊጠይቅ ይችላል። ስራው እጅግ በጣም አዋጭ ነው። የቅንጦት ስራ ነው። ብቻ ምን ያስፈልገናል? Editor ያስፈልገናል። የካሜራ ባለሙያ ያስፈልገናል። እኛ ራሳችን ሙያውን ማምጣት እንችላለን። በተለያዩ መንገድ online course መውሰድ እንችላለን። ከኦንላይን የተለያዩ ቪዲዮዎችን መከታተል እንችላለን። በልምድ ሙያ ማካበት እንችላለን። በእንደዚህ አይነት መልኩ የሚሰሩ ብዙዎች የተለወጡበት ፎቶ ቤቶች አሉ። ስለዚህ ይህ ፎቶ ቤትም አማራጭ የስራ ዘርፍ ነው። አዋጭ የስራ ዘርፍ ነው። ሶስተኛ stationery ነው። የጽህፈት መሳሪያ መደብር። ይህ ስራ እጅግ በጣም ቀላል በሆነ መንገድ የሚሰራ የስራ አይነት ነው። ይህኛውም እውቀት አይጠይቅም፣ ትምህርት ደረጃ አይጠይቅም፣ ጾታን አይለይም፣ ወንድ ሴት አይልም፣ ዲግሪ ዲፕሎማ አይጠይቅም። ለዛውም በቀላል ካፒታል የሚጀመር የስራ አይነት ነው። ለምሳሌ ይህንን ስራ ለመጀመር የተሟላ stationery ወይም ደግሞ የጽህፈት መሳሪያ ለመክፈት ከ70 ሺህ እስከ 150 ሺህ ብር ይጠይቃል። መደበኛ stationery ከሆነ ግን ከ70 ሺህ እስከ 100 ሺህ ብር ይጠይቃል። ለዚህ stationery ቤት የሚያስፈልገን ቤት አነስተኛ 3 በ4፣ 4 በ4፣ 4 በ5 በቂ ነው። የትም ቦታ መሰራት የሚችል የስራ አይነት ነው። በተለይ በገጠር ወረዳ ላይ የምንሰራ ከሆነ ጨረታዎችን መጫረት እንችላለን። የመንግስት መስሪያ ቤቶች በየጊዜው ለጽህፈት መሳሪያዎች ጨረታ ያወጣሉ። ለትምህርት ቤቶች፣ ለመንግስት መስሪያ ቤቶች አላቂ የሆኑ የጽህፈት መሳሪያዎችን ጨረታ ያወጣሉ። በራሳቸው ግዢ አይፈጽሙም። ስለዚህ እንደዛ አይነት ጨረታዎች ላይ የምንሳተፍ ከሆነ እጅግ በጣም ከፍተኛ የሆነ ገቢ ያለው ውጤት አለው። በከተማም ተፈላጊ የሆኑ የጽህፈት መሳሪያዎችን ማቅረብ እንችላለን። ከከተማ ጋር የሚሄዱ፣ በትምህርት ጊዜ ለትምህርት ቤት የሚያስፈልጉ፣ ለመንግስት መስሪያ ቤት የሚያስፈልጉ ቁሳቁሶችን ማቅረብ፣ ለስብሰባ የሚያገለግሉ ደብተር፣ እስክሪብቶ አይነቶችን ማቅረብ እንችላለን። ስብሰባዎቹ በግል የሚካሄድ ሊሆን ይችላል፣ በመንግስት።
ስለዚህ በዚህ በ stationery ስራ ላይ የተሰማሩ ሰዎችም ውጤታማ ናቸው። ስራውም ቀለል ያለ ስራ ነው። ጉልበት የማይጠይቅ ስራ ነው። ሁለተኛ፣ ሞባይልና የሞባይል accessory ንግድ ስራ። ይህ ስራ እጅግ በጣም ቀላልና ጉልበት የማይጠይቅ ስራ ነው። ነገር ግን ትንሽ እውቀት ይጠይቃል። ምንም እንኳን ዲግሪ ዲፕሎማ ባይጠይቅም፣ የትምህርት ደረጃ ባይጠይቅም ሙያን ይጠይቃል፣ ልምድን ይጠይቃል። ካልሆነ የምናገኘው ትርፍ የምናገኘው ውጤት ብዙም አይሆንም ማለት ነው። ምክንያቱም ሽያጭ ስራ ላይ ብቻ ስለምንሰማራ ማንኛውም ሰው መስራት ይችላል ብያችኋለሁ። ወንድ ሴት አይልም። ሆኖም ግን እዛ ቦታ ላይ የሚሰራ ሰው ስለ ሞባይል ጥገና hint ቢኖረው መልካም ነው። የበለጠ ስራውን ውጤታማ ያደርገዋል። ለምሳሌ አንዳንድ ሰዎች የሞባይል መለዋወጫዎችን ሲገዙ እዛው ያለዋውጣሉ። ማለትም ለምሳሌ screen ገዝቶ ከሆነ screen ኑን እዛው ያስቀይራሉ። እዛው ብንቀይር ለ screen የሚከፈለው ለእጅ ማለት ነው፣ ለሙያው የሚከፈለውም ወደኛ ይቀራል። ለ screen የሚከፈለው screen የምንገዛበት ገንዘብም ወደኛ ይመጣል ማለት ነው። ስለዚህ በሁለቱም መንገድ ተጠቃሚ ነን። Cover ብናስቀይር ለእጅ የሚከፈለው ወደኛ ይመጣል። ማንኛውም accessory ስንቀይር ራሳችን እየቀየርን accessory ብናቀርብ፣ የተለያዩ አይነት ያላቸው ሞባይሎች ብናቀርብ የተሻለ ውጤት እናገኝበታለን። ስራው እጅግ በጣም አዋጭ ነው። በዚህ እኔ ምስክር ሊሆንላችሁ ይችላሉ። እኛ እየሰራን ስላለንበት ማለት ነው። በጣም አዋጭ ነው። የትም ቦታ መሰራት የሚችል የስራ አይነት ነው። ምክንያቱም ቴክኖሎጂ ተስፋፍቷል። በገጠርም በከተማም እኩል ነው። ምናልባት በገጠር አካባቢ የሚፈለጉ የሞባይል አይነቶች ሊለዩ ይችላሉ። አብዛኛ የገጠር ሰው smart ስልኮችን ላይመርጥ ይችላል። የከተማ ሰው ደግሞ smart ስልኮችን ይመርጣል። በከተማ የምንሰራ ከሆነ በከተማ የሚፈለጉ accessory ዎችንና ሞባይሎችን መያዝ መቻል አለብን። በገጠር የምንሰራ ከሆነ ደግሞ በገጠር የሚፈለጉ ሞባይሎችንና accessory ዎችን ማቅረብ መቻል አለብን ማለት ነው። በተለይ original እቃ ይዘን የምንሰራ ከሆነ ታማኝነታችን ከፍ ይላል፣ ውጤታችንም ትርፋችንም ከፍ ይላል። ይህንን ስራ ለመስራት በቀላሉ ከ50 ሺህ ብር እስከ 100 ሺህ ብር ይጠይቀናል። ለመጀመሪያ ጊዜ የደንበኛን ፍላጎት ተደራሽነታችን ካየን በኋላ መጨመር እንችላለን። ገደብ የለውም። እስከ ማከፋፈል ድረስ መስራት እንችላለን ማለት ነው። አንደኛ ደረጃ ላይ የተቀመጠው የኤሌክትሮኒክስ እቃዎች ንግድ ነው። የኤሌክትሮኒክስ እቃዎች ንግድ ስንል በቤታችን ውስጥ በቢሮ ውስጥ የምንገለገልባቸው ቁሳቁሶችን ያካትታል። ለምሳሌ ቴሌቪዥን፣ የቡና ወፍጮ፣ የጁስ መምቻ፣ ፍሪጅ፣ የልብስ ማጠቢያ፣ እነዚህ በሙሉ ኤሌክትሮኒክስ ውጤቶች ናቸው። በሌላ በኩል ደግሞ የ TV stand፣ ወንበሮች፣ ጠረጴዛዎች በኤሌክትሮኒክስ ውስጥ የሚካተቱ አሉ። በዚህ በኤሌክትሮኒክስ ንግድ ስራ ላይ መሰማራት የምንፈልግ ከሆነ በትንሹ ከ70 ሺህ ብር እስከ 300 ሺህ ብር ያስፈልገናል። በየደረጃው ማለት ነው። በትንሽ ደረጃ የምንጀምር ከሆነ ከ70 ሺህ ብር መጀመር እንችላለን። ለምሳሌ ወደ ገጠር አካባቢ ወርደን ስንሰራ አንዳንድ እቃዎችን በመያዝ መጀመር እንችላለን። በትናንሽ ቁሳቁሶች መጀመር እንችላለን። ብቻ ቅድም ስጠቅስ እንደነ ፍሪጅ፣ ልብስ ማጠቢያ እነዚህ ትላልቅ ኤሌክትሮኒክሶችን ጠራዋቸው እንጂ ትናንሽ የኤሌክትሮኒክስ እቃዎች አሉ። ከ divider አንስቶ፣ divider ማለት ኤሌክትሪክ የምንሰካበት መሳሪያ ማለት ነው። ይህንን የኤሌክትሮኒክስ ንግድ ስራ ለየት የሚያደርገው ነገር በዚህ ስራ ላይ የሚሰማራ ሰው ራሱ እንኳን እውቀት ባይኖረውም እዛ ውስጥ የሚያገለግሉ ወይም ደግሞ የሚሸጡ ሰራተኞች ስለ ኤሌክትሮኒክስ እቃዎች እውቅና ያላቸው መሆን መቻል አለባቸው። ማስረዳት የሚችሉ፣ መሸጥ የሚችሉ፣ ለ customer ለደንበኛ አስረድተው ያንን እቃ መሸጥ የሚችሉ ሰዎች መሆን አለባቸው። መሸጥ ብቻ አይደለም፣ ስለ ኤሌክትሮኒክስ እቃ እውቀት ያላቸው ሰዎች መሆን አለባቸው። ምክንያቱም አንድ ተጠቃሚ ወይም አንድ ደንበኛ ስለ ፍሪጅ እውቀት ቢጠይቅ ያንን ምላሽ መስጠት የሚችል ሰራተኛ እዛ ውስጥ ሊኖር ይችላል። ስራው ራሱ ያስገድደናል፣ ሰራተኛ እንዲኖረን ያስገድደናል። በስፋት የምንሰራ የስራ አይነት ስለሆነ ማለት ነው። ይህንን ስራ ከችርቻሮ ጀምሮ እስከ አከፋፋይነት መስራት እንችላለን። ነገር ግን በችርቻሮ የምንሰራ ስራና በአከፋፋይነት ደረጃ የምንሰራ የስራ አይነት ልዩነት አላቸው። ካፒታሉም ከፍ እያለ ይሄዳል ማለት ነው። ለምሳሌ በአከፋፋይነት ደረጃ የምንሰራ ከሆነ ከ300 ሺህ እስከ 2 ሚሊዮን ሊጠይቀን ይችላል። እሱም ገደብ የለውም። ከዛ በላይም ሊጠይቀን ይችላል። ተደራሽነታችን ይወስናል። የምናከፋፍልበት ከተሞች ወይም ደግሞ ቦታዎች ይወስናሉ ማለት ነው። ስለዚህ ስራውን ለመስራት የካፒታል ገደብ የለውም። ለዚህም ነው አንደኛ ደረጃ ላይ ያስቀመጥኩት። በትርፍ ደረጃ እንደዚህ ኤሌክትሮኒክስ እቃዎች ትርፋማ የሆነ ስራ የለም። ነገር ግን risk ም አለው፣ risk ም አለው። ሊሰበሩ ይችላሉ፣ ሊቃጠሉ ይችላሉ። በዚህን ሰዓት ኪሳራም ይኖራቸዋል። ኪሳራ ቢኖረው እንኳን ከሌሎች የምናገኘው ትርፍ ይህንን የከሰርነውን ኤሌክትሮኒክስ እቃዎች ስለሚተኩልን በዋና ገንዘባችን ላይ ምንም አይነት ኪሳራ ላያስከትል ይችላል። እንደነገርኳችሁ ስራውን ማንኛውም ሰው መስራት ይችላል። የትም ቦታ መስራት እንችላለን። በአከፋፋይነት ደረጃ የምንሰራ ከሆነ ከተማ ላይ ነው መሆን ያለበት። በችርቻሮ ደረጃ ከሆነ እስከ ገጠር ድረስ መስራት እንችላለን። ገጠር ላይ የምንሰራ ከሆነ ከገጠር ጋር መሄድ የሚችሉ የኤሌክትሮኒክስ እቃዎችን ማቅረብ ነው። ከተማ ላይ ከሆነ ደግሞ ከተማ ላይ የሚፈለጉ brand brand የሆኑ እቃዎችን መያዝ ነው። ከተማ ላይ brand brand የሆነ እቃ ነው የሚፈለገው፣ original እቃ ነው የሚፈለገው። በገጠር ላይ ግን እንደየአቅማቸው ሰዎች እንደሚፈልጉት ማቅረብ ይቻላል። ስለዚህ ይህ ኤሌክትሮኒክስ እቃዎች ንግድ ተመራጭ የሆነ ስራ ነው። ለዚህም ነው አንደኛ ደረጃ ላይ ያስቀመጥኩት። ምናልባት ከአምስተኛ እስከ አንደኛ የዘረዘርኳቸው የስራ ዘርፎች አዋጭ ቢሆኑም በዝርዝር ወደፊት በኢትዮ ገበያ YouTube channel ላይ አንድ በአንድ እንዴት መጀመር እንዳለብን፣ ምን ያህል ካፒታል እንደሚያስፈልገን መረጃውን ይዤላችሁ የሚመጣ ይሆናል። በዚህ አጋጣሚ ልነግራችሁ የምፈልገው ነገር ምንድን ነው? በዚህ በ CHG Tube YouTube channel ላይ የሚተላለፉ መደበኛ ፕሮግራሞች ከአሁን በኋላ ወደ ኢትዮ ገበያ YouTube channel ይቀየራሉ። እነዛ መደበኛ ፕሮግራሞች የገበያ ጥናት፣ የቢዝነስ ሀሳቦች ወይም ደግሞ የስራ አማራጮች፣ የቤት ዕቃ ዋጋና አድራሻ፣ የፈርኒቸር ዕቃዎች ዋጋና አድራሻ፣ የማሽነሪ ዋጋና አድራሻ፣ የኤሌክትሮኒክስ ዕቃ ዋጋና አድራሻ ከነጥራታቸው፣ ሌሎች ጠቃሚ ምክሮችና መረጃዎችን በዚህ ላይ ታገኙ ነበረ። አሁን ደግሞ ወደ ኢትዮ ገበያ ተቀይሯል። ምክንያቱም ይህ የ CHG Tube YouTube channel ሌላ ፕሮግራም እየጀመረ ነው። ፕሮግራሙ ምንድን ነው? ወደፊት አብረን የምንመለከት ይሆናል። ወደዛ ሄዳችሁ ፕሮግራሙን ተከታተሉ ስላችሁ ይህንን ቻናል ትታችሁ ወደዛ ሂዱ ሳይሆን በዚህም ሌላ ፕሮግራም የተዘጋጀ አለ፣ ትከታተላላችሁ። እንደምትወዱትም ተስፋ አደርጋለሁ። ነገር ግን ኢትዮ ገበያ YouTube channel ን subscribe አድርጋችሁ ቤተሰብ ሆናችሁ ቀጣይ የምናቀርባቸውን ፕሮግራሞች እዛ ላይ ታገኛላችሁ ማለት ነው። እዛው ላይ ገብታችሁ ጠብቁን። የቻናሉን link እዚሁ ቪዲዮ ስር description ቦታና በ comment ቦታ ላይ አስቀምጥላችኋለሁ። ከኔ ጋር ስለነበራችሁና ስለተከታተላችሁን እጅግ እጅግ በጣም አድርጌ አመሰግናለሁ። መልካም ቆይታ። ቸር ሰንብቱ። Bye።